ሰላም ጤና ይስጥልን ክቡራትና ክቡራን የቅሬላ ቲዩብ የሰዓቱ አጠር አጠር ያሉ የስፖርት ዜናዎችን ማቅረብ እንጀምራለን። የእንግሊዝ ፕሪሚየር ሊግ ሻምፒዮን ማን እንደሆነ አልታወቀም። ምናልባትም ሻምፒዮናውን ማን ሊወስድ ይችላል በሚለው መድረክ ላይ ማንቸስተር ሲቲ እና አርሰናል ይገኛሉ። ሊቨርፑል ሸርተት ማለቱ ይታወቃል። የ36ኛው ሳምንት መርሃ ግብር ከቀኑ በ8 ሰዓት ከ30 አርሰናል ከኤፍሲ በርማውዝ የሚያደርጉ ጨዋታ እንዲሁ ተጠባቂ ነው የሚሆነው። በአርሰናል በኩል አዲስ የሚባል የጉዳት መረጃ የለም። በተጫዋቾች በኩል ሁሉም ተጫዋቾች በጥሩ ብቃት ላይ ይገኛሉ። በተጋጣሚው በርማውዝ በኩል ዛበርኒ እንዲሁም ደግሞ ሴሜኒዮ፣ ክሪስ ሜፓም፣ ሮሜን ፋቤሬ፣ ሲንሴትራ እና እንዲሁም ደግሞ ሚሎስ ኬርኬዝ በጉዳትና በቅጣት ምክንያት ቡድን ውስጥ የማይኖሩ ተጫዋቾች ናቸው። አርሰናል ይህንን ጨዋታ ከማድረጉ አስቀድሞ ቶተንሃምን በሰሜን ለንደን ደርቢ ጨዋታ 3-2 አሸንፏል። ቸልሲን 5-0 አሸንፏል። ወልቭስን 2-0 አሸንፎ ነው ወደዚህ ውድድር የሚመጣው። በአንጻሩ በርማውዝ ብራይተን ኤንድ ሆቭ አልቢዮንን 3-0 ነው፣ ወልቭስን 1-0 አሸንፏል። ነገ 8:30 ለሚደረገው ትንቅንቅ ትልቅ ፈተና ይኖራል ተብሎ ይጠበቃል። ኤምሬትስ ስቴዲየም ላይ ነው ጨዋታው የሚደረገው። በመጀመሪያው ዙር ውድድር አርሰናል 4-0 በሆነ ውጤት ማሸነፍ ችሏል። ማርቲን ኦዴጋርድ እና ካይ ሃቨርትስ በፍጹም ቅጣት ምት፣ ቤን ዋይት እና ቡካዮ ሳካ በጨዋታ በወቅቱ ለአርሰናል ጎሎቹን አስቆጥሮ የነበሩ ተጫዋቾች እንደነበሩ ይታወቃል። በመጨረሻ ጊዜ ኤምሬትስ ላይ ቡድኖቹ ያደረጉት ጨዋታ ባለፈው የውድድር ዘመን መጋቢት 4 ላይ ተደርጓል። 3-2 በሆነ ውጤት አርሰናል አሸንፏል። በወቅቱ ፊል ቢሊንግ እና ማርኮስ ሴንሲ ያስቆጠሯቸው ጎሎች በርማውዞች ጨዋታውን 2-0 መምራት ችለው ነበር። የፊል ቢሊንግ ወይም ደግሞ የፊል ቢሊንግ ጎል አንደኛው ደቂቃ ላይ ጨዋታው እንደተጀመረ ነበር የተቆጠረው። ነገር ግን አርሰናል ከዛ በኋላ አንሰራርቶ በቶማስ ፓርቴ፣ በቤን ዋይት እና ሬስ ኔልሰን ጎሎች ጨዋታው 3-2 አሸንፏል። በተለይ ሬስ ኔልሰን 97ኛው ደቂቃ ላይ ያስቆጠራት ጎል አርሰናሎች የመጨረሻ ተጋድሎ ያደረጉበትና በውጤት የተመለሱበት ጨዋታ ሆኖ መጠናቀቁ ይታወሳል። ይኸው የ36ኛ ሳምንት መርሃ ግብር ቀጥሎ ሲካሄድ የተለያዩ ውድድሮች እንዲሁ የሚካሄዱ ነው የሚሆኑት። በዚሁ መሰረት ሌሎች ጨዋታዎች ብሬንትፎርድ ከፉልሃም 11 ሰዓት ላይ፣ በርንሌ ከኒውካስል 11 ሰዓት ላይ፣ ሼፊልድ ከኖቲንግሃም ፎረስት 11 ሰዓት ላይ ሲገናኙ፣ ማንቸስተር ሲቲ ምሽት 1:30 ላይ ወልቨርሃምፕተን ወንደረርስ ወይም ደግሞ ወልቭስን የሚገጥም ነው የሚሆነው። በ36ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር በማንቸስተር ሲቲ በኩል ኤደርሰን፣ ሩበን ዲያስ እና ፊል ፎደን ከጉዳት ጋር ስማቸው የተነሳ ተጫዋቾች ሆኗል። አይት ኑሪ፣ ኖሃ ለሚና፣ ሊዮን ሹዌሜ የመሳሰሉ ተጫዋቾች ደግሞ በወልቨርሃምፕተን ወንደረርስ ወይም ደግሞ ወልቭስ በኩል ጉዳት ላይ የሚገኙ ናቸው። ማንቸስተር ሲቲ ይህን ጨዋታ ማሸነፍ የሚችል ከሆነ ምናልባትም ነጥቡን ወደ 82 ከፍ የሚያደርግበት እድል ይመዘገባል። ስለዚህ ነገ ወሳኙን ጨዋታ የሚያደርግ ይሆናል። ማንቸስተር ሲቲ በቡድናቸው እምነት እንዳላቸው አሰልጣኝ ጆሴፍ ፔፕ ጋርዲዮላ ተናግሯል። መዳረሻቸው ዋንጫውን አድርገው ጨዋታቸውን ያደርጋሉ። የፊታችን እሁድ ብሬንትፎርድ ከአስቶን ቪላ፣ ቸልሲ ከዌስትሃም ሲጫወቱ፣ ሊቨርፑል ከቶተንሃም ሆትስፐር ጨዋታቸውን ያደርጋሉ። ክሪስታል ፓላስ እና ማንቸስተር ዩናይትድ ደግሞ የፊታችን ሰኞ ምሽት 4 ሰዓት ላይ ሴልኸርስት ፓርክ ስቴዲየም ጨዋታቸውን የሚያደርጉ ይሆናል። አርሰናል በ80 ነጥብ ሊጉን ይመራል። ማንቸስተር ሲቲ በ79 ሁለተኛውን ይከተላል። ሊቨርፑል 75 ነጥብ አለው። እንዲሁም ደግሞ አስቶን ቪላ 67 ነጥቦችን ሰብስቧል። ከ1 እስከ 4 ይገኛሉ። ቶተንሃም፣ ማንቸስተር ዩናይትድ እና ኒውካስል በ60፣ 54 እና 53 ነጥብ ከ5 እስከ 7 ተቀምጧል። በወራጅ ቀጠናው ሉተን፣ በርንሌይ እና እንዲሁም ደግሞ ሼፊልድ ዩናይትድ 25፣ 24 እና 16 ነጥቦችን ሰብስበው ወራጅ ቀጠና ላይ ከትመው ይገኛሉ። የፈረንሳዊ ተከላካይ ስፍራ ተጫዋች ሉካ ሄርናንዴዝ ምናልባትም የ2024 የአውሮፓ ዋንጫ ሊያመልጠው ይችላል ተባለም። ተጫዋቹ ጉልበቱ ላይ ባጋጠመው ጉዳት ምክንያት ነው የአውሮፓ ዋንጫ ሊያመልጠው ይችላል የተባለው። ባለፈው ረቡዕ በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ በሲግናል ኢዱና ፓርክ ስቴዲየም ቡድኑ ፓሪስ ሴን ጀርሜን ከቦሩሲያ ዶርትመንድ ባደረጉት ጨዋታም የ28 ዓመቱ ፈረንሳይ ተከላካይ ስፍራ ተጫዋች ጉዳት አጋጥሞታል። 42ኛው ደቂቃ ላይ ፉልክሩግ ጎሉን ሲያስቆጥር ለመከላከል የሄደበት መንገድ ጉዳት እንዲያስተናግድ ምክንያት ሆኗል። ፓሪስ ሴን ጀርሜን በዛ ጨዋታ 1-0 ከመሸነፉ ባሻገር የተጫዋቹ የጉዳት መረጃም ይፋ ሆኗል። በ MRI ውጤት መሰረት ተጫዋቹም የ ACL ጉዳት አጋጥሞታል ተብሏል።
ይህም የ ACL ጉዳት ምናልባትም ከ6 እስከ 8 ሳምንታት ሊፈጅ እንደሚችልም የሕክምና አዋቂዎች ተናግረዋል። ይህን ተከትሎ ሰኔ 14 ቀን እንደ ጎርጎሮሳውያኑ የዘመን ቀመር በሚጀምረው የአውሮፓ ዋንጫ ለብሔራዊ ቡድኑ የመሰለፍ ተስፋው ዝቅተኛ ይሆናል ማለት ነው ተብሏል። ሄርናንዴዝ የ2018 የፊፋ የዓለም እግር ኳስ ዋንጫን ከፈረንሳይ ብሔራዊ እግር ኳስ ቡድን ጋር ማሸነፍ የቻለ ተጫዋች ነው። 37 ጊዜ ለብሉዝ የፈረንሳይ ብሔራዊ እግር ኳስ ቡድን ተሰልፎ ተጫውተዋል። በ2022 የካታር የዓለም እግር ኳስ ዋንጫ የቡድኑ አካል ቢሆንም በምድቡ የመጀመሪያ ጨዋታ ከአውስትራሊያ ጋር ሲጫወቱ ባጋጠመው ጉዳት ከቡድኑ ውጭ መሆኑ ይታወሳል። ይህ ተጫዋች ምናልባትም ከ6 እስከ 8 ሳምንታት ይፈጃል በተባለ የቀዶ ሕክምና ከቀናት በኋላ እንደሚያደርግም ፓሪስ ሴን ጀርሜን ይፋ አድርጓል። ሄርናንዴዝ ጉዳቱ ባጋጠመው ጊዜ በከፍተኛ ብስጭት ሜዳውን ለቆ ወጥቷል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ በኦስትሪያ ብሔራዊ ቡድን አሰልጣኝነታቸው ይቆያሉ ተባለ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ 65ኛ ዓመታቸው ላይ ይገኛሉ። የኦስትሪያ ብሔራዊ ቡድን እያሰለጠኑ የሚገኙት ራንግኒክ ክለባቸው ሊለቁ ይችላሉ የሚለው መረጃ የመጣው ምናልባትም ቶማስ ቱኸል ባየር ሙኒክን ሊለቁ ይችላሉ የሚሉ መረጃዎች ከተነገሩ በኋላ ትክክለኛ ተመራጩ ሰው ራልፍ ራንግኒክ ናቸው የሚሉ ወሬዎችን የአውሮፓ ጋዜጦች በብዛት ሲያወሩ ነበረ። ራልፍ ራንግኒክ ሰጡ በተባለውና ቢቢሲ ይዞት በወጣው መረጃ እኔ አሁን በሙሉ ልቤ የኦስትሪያ ብሔራዊ እግር ኳስ ቡድን አሰልጣኝ ነኝ ሲሉ ተናግሯል። ከኦስትሪያ ብሔራዊ እግር ኳስ ቡድን ጋር ደስተኛ ጊዜንም አሳልፋለሁ ሲሉ ተናግሯል። ራልፍ ራንግኒክ ከኦስትሪያ ብሔራዊ እግር ኳስ ቡድን ጋር የሚያቆያቸው ኮንትራት እስከ 2026 የሚያዘልቅ እንደሆነም ተነግሯል። ባየር ሚዩኒክ እንዳለው ከሆነም ራልፍ ራንግኒክንም ሆነ ሌሎችንም ሰዎችን የማናገር እቅዱም ሀሳቡም የለኝም፣ እስካሁንም አላደረኩትም ማለቱን ሌሎች የወሬ ምንጮች ዘግበዋል። የቸልሲው አሰልጣኝ ማውሪሲዮ ፖቼቲኖ ቡድናቸው ጣፋጭ ድል አስመዝግቦላቸዋል። በዚህም ደስተኛ ሆነዋል። ከደስታቸው የሚያፈናቅል አንድ ጉዳይ ግን ጭንቀት ውስጥ የከተታቸው ይመስላል። በቸልሲ ቤት ያደገው የአማካይ ስፍራ ተጫዋች ኮነር ጋላገር የቡድኑ ልብና ተስፋ ሆኖ ቀጥሏል። በዚህ የውድድር ዘመን አሰልጣኙ ማውሪሲዮ ፖቼቲኖ ለቡድን እቅዳቸውና ለእያንዳንዱ የጨዋታ ቀን መመሪያቸው ይህ ተጫዋች የቡድናቸው አጋር ነበረ። ነገር ግን ቸልሲ የገጠመውን የፋይናንስና ተያያዥ ጉዳዮችን ቀውስ ለማካካስ ተጫዋቹን ለገበያ ሊያቀርበው ይችላል የሚለው ወሬ በብዛት እየተነገረ ይገኛል። እንዲህ ሲሉ ተናግሯል። እኔ በተጫዋቹ የዝውውር ጉዳይ ላይ ተሳታፊም አይደለሁም፣ ምንም የማውቀው ነገር የለም ብሏል። እኔ ስለ ተጫዋቹ ከጠየቃችሁኝ ተመልከቱም፣ በእኔ ምርጥ 11 ዝርዝር ውስጥ ሁሌም በአጠቃላይ በውድድር ቀናቶች ሁሉ እርሱ ነበረም፣ ወደፊትም ይኖራል ብዬ አስባለሁ። ለቡድኑ ጠቃሚ እንደሆነ አስባለሁ። ተጫዋቹ ይሄዳል ወይም ደግሞ ለሌላ ክለብ ይሸጣል በሚለው ጉዳይ ላይ ምንም አይነት ቀጥተኛ ተሳትፎ የለኝም። እንዲህ አይነቱን ሁኔታም አልወደውም። ጉዳዩ የሚወሰነው በተጫዋቹና በክለቡ መካከል ነው ሲሉም በተጫዋቹ ሽያጭ ደስተኛ አለመሆናቸውን ተናግሯል። ቸልሲ ያለበትን የፋይናንስ ቀውስና የ financial report ወረቀቱን ለማስተካከል ሲል እንደ ኮነር ጋላገር ያሉ ተጫዋቾችን አሳልፎ ሊሰጥ ይችላል የሚሉ መረጃዎች በብዛት እየተነገሩ ይገኛሉ። የቀድሞ የሊቨርፑል ታሪካዊ ተጫዋች ግራም ሶኔስ ሞሐመድ ሳላህ ራስ ወዳድ ተጫዋች ነው ሲሉ ወቀሳን አቀረቡበት። መሐመድ ሳላህ ባለፈው ሳምንት ከአሰልጣኙ ጋር እሰጥ አገባ ውስጥ ገብቶ የቴሌቪዥን ካሜራ አይን ውስጥ ገብቶ እንደነበር ይታወሳል። የመጋጨታቸውና በዚህ ደረጃ የመነጋገራቸው ምክንያት ይፋ ሆኖ ባይገለጽም አንዳንዶች ግን በራሳቸው መንገድና እይታ የተለያዩ ሀሳቦችን እየሰጡ ይገኛሉ። ግራም ሶኔስም ከዚህ ጋር ተያይዞም መሐመድ ሳላህ ራስ ወዳድ ነው ብሏል። ግራም ሶኔስ መሐመድ ሳላህ ምናልባትም እኛን ለቆ ወይም ደግሞ ሊቨርፑልን ለቆ ወደ ሳውዲ ፕሮሊግ ሊያቀና ይችላል። በዛም ስኬታማ ሊሆን ይችላል። ግን በአጠቃላይ ስመለከተው ሞሐመድ ሳላህ ነገሩ በተፈጠረበት አጋጣሚም ሆነ ከዛ በፊት ራስ ወዳድ ተጫዋች ነው ማለትን እወዳለሁ ሲሉ ግራም ሶኔስ ተናግረዋል። ክቡራትና ክቡራን አድማጮቻችን ከቅሬላ ቲዩብ የሰዓቱ የስፖርት መረጃዎች እነኚህ ነበሩ።